ሰላም ጤና ይስጥልን፣ እንደምናላችሁ። የሮፍናን ኑሪ 3 የተሰኘው ሙዚቃ ትንታኔ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ሮፍናን የአገሬ ልጅ ስም አገኘሽ ወይ ብሎ ሀሳቡን ይጀምራል። መጠየቅ የፍልስፍና ሁለተኛ ደረጃ ነው። የግሪክ ፈላስፎች እንደሚሉት መደነቅና መገረም የሰው ልጅ ጥያቄ እንዲፈጠርበት ያደርጋል ይላሉ። መደነቅ ብሎ መጠየቅ፣ ለጥያቄ መልስ መሻት፣ በእነዚህ ሂደቶች ውስጥ የሚደረግ እውነትን፣ ውበትን፣ ነባራዊነትን የማመስጠር ፍለጋ ፍልስፍና ይባላል። ሮፍናን 3 በተሰኘው ሙዚቃ ውስጥ በርካታ ሀሳቦችን ያነሳል። ይህም በእኔ እሳቤ የሙዚቃ ግጥም መድብል አይደለም የሚለውን የቀደም አስተሳሰብ የለወጠ፣ ከመድብልም ከፍ ባለ ሰፊ ታሪክና ፍልስፍናን የያዘ ሀሳብ በ16 ደቂቃ ውስጥ በማስተላለፍ ለበርካታ አድማጭ በማድረስ በሀገራችን ባልተለመደ ሁኔታ የሙዚቃን ሚና ግልጽ አድርጎ አሳይቷል እላለሁ። በሜሬም 1964 The Anthropology of Music በተሰኘው ጥናታዊ ጽሑፍ የሙዚቃ ሚና እንደሚከተለው ይቀመጣል። ሙዚቃ ብዙ ተግባራት አሉት። ከእነዚህም ውስጥ ስሜትን ለመግለጽ፣ ውበታዊ ደስታን ለመፍጠር፣ ለመዝናኛ፣ ለመግባባት፣ ለምሳሌያዊ ወኪልነት፣ ለአካላዊ ምላሽ፣ ማህበራዊ ደንቦችን ማስፈጸሚያ፣ ማህበራዊ ተቋማትንና ሃይማኖታዊ ስነስርዓትን መከወኛ፣ ለባህላዊ ዘላቂነትና መረጋጋት የሚሉት ይገኙበታል። እኔስ ልቤ እውነት አየ፣ ማን እንደሆንኩኝ ለየ፣ ነህ የተባልኩት እንዲገባኝ፣ ኋላዬን ዞር ብዬ ብቃኝ፣ ስሜ ተጽፎ አየሁት በክብር ቃል ሰው ነህ ይላል። በዚህ ግጥም ውስጥ ሳያውቁ እንዲሁ በሌሎች የግል ወይም የቡድን ፍላጎት ዘረኝነት ለተጫነባቸው፣ በሌላ በኩል ደግሞ ወደው ፈቅደው ወይም ደግሞ ሁኔታ አስገድዷቸው በዘረኝነት ክፉ ደዌ ለተመቱ ሰዎች ሁሉ መልስ ይሰጣል። ኒኮሎ ማኪያቬሊ The Prince በተሰኘው መጽሐፉ ላይ እንደሚያስቀምጠው አንድ ፖለቲከኛ ሲነሳ ለአንድ ማህበረሰብ የተለየ ምክንያት በመጥቀስ ተበድለሃል፣ ተገፍተሃል፣ እንዲሁም ካለው ክምችት ተጠቃሚ አልሆንክም የመሳሰሉ የተለያዩ ምክንያቶችን በመጥቀስ በእውነትም በሐሰት ትርክትም ሊሆን ይችላል። እናም እኔ ነፃ አወጣሃለሁ፣ እኔ በጅሃለሁ በማለት እንደሚነሳ ያስገነዝባል። አያይዘን ሮፍናን 3 በተሰኘው ሙዚቃው ያነሳውን ሀሳብ ስፈትሽ ይህቺ ስንኝ አትኩረቴን ሳበችው። ነህ የተባልኩት እንዲገባኝ ኋላዬን ዞር ብዬ ብቃኝ፣ ስሜ ተጽፎ አየሁት በክብር ቃል ሰው ነህ ይላል በሚለው ሀሳብ ውስጥ እውነትን በመፈለግ ሂደት የደረሰበትን እውነታ ከዘር፣ ከቋንቋ፣ ከእምነትም ሁሉ ሰውነት እንደሚቀድም ያሳየናል። በአንድ ወቅት የሀገራችን ፖለቲከኞች በዘር ፖለቲካ ወደው ፈቅደው አሊያም በሁኔታ መገደድ ታውረው የጥቂት ማኪያቬሊያን ፖለቲከኞች አስተምሮ በሰዎች አስተሳሰብ ዘልቆ ገብቶ የጥፋት እሳት ሲዘንብ አንድ ታላቅ ባለ አራት አይና ሰው ሙፍቲ ሀጂ ኡመር እድሪስ በትዕይንተ መስኮት ብቅ በማለት ከእምነትም ከዘርም ከቋንቋም ከባህልም ሁሉ በፊት የሚቀድመው ሰው ነው በማለት በማህበራዊ መገናኛ ብዙኃን ከፍተኛ መነጋገሪያ እንደነበሩና የከረረውን የዘር ፖለቲካ እንዳረገቡት የብዙ ሰዎችን ሀሳብ በአዎንታዊ መልኩ እንዳስቀየሩ የቅርብ ጊዜ ትውስታችን ነው። በሌላ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቡራኬ ስትቀበል ካህኑ አይነ ልቦናህን ያብራልህ ብሎ በእግዚአብሔር ስም ይባርካል። አይነ ልቦና የሚበራ ነገር መሆኑን ያሳየናል። እውነትን ለማየት ደግሞ አይነ ልቦና መብራት ይኖርበታል። አይነ ልቦና ከሁለት አይናነት ወደ ሶስት አይናነትና አራት አይናነት መሸጋገር ይመስለኛል። እኔስ ልቤ እውነት አየ፣ ማን እንደሆንኩኝ ለየ፣ ነህ የተባልኩት እንዲገባኝ ኋላዬን ዞር ብዬ ብቃኝ፣ ስሜ ተጽፎ አየሁት በክብር ቃል ሰው ነህ ይላል። በሌላ በኩል ሳጥናኤል በትዕቢት ጦር ሲወጠር አነ ውእቱ ዘፈጠርክሙ አነ ውእቱ ፈጣሪክሙ፣ ፈጣሪያችሁ እኔ ነኝ ሲል ቅዱስ ገብርኤልም አለ ንቁም በህላዌነ እስከንረክቦ ለአምላክነ፣ ፈጣሪያችን እስከምናገኘው ድረስ በያለንበት እንጽና። እዚህ ላይ የምንረዳው እውነት በጠፋብን ጊዜ ቆም ብለን ማሰብ እንደሚያስፈልግ ነው። የተጫነብንን ከመቀበል ይልቅ ወደ ኋላ ዞር ብለን በመመርመር እውነትን ለማወቅ መጽናት ተገቢ እንደሆነ ያስገነዝበናል። ምንት ውእቱ ሰብእ፣ ሰው ምንድን ነው? መምህር ዶክተር ዘበነ ለማ በጠቀሱትና ባስቀመጡት ዝርዝር ሀሳብ እንደሚያስገነዝቡን ምድር በዚች ምድር ላይ ለሚኖሩ ሁሉ የሁሉም ፍጥረታት ሀብት ናት። ሰው በፈጣሪ አምሳል በመፈጠሩ ልዩ ቢሆንም ምድር ላይ ከሚኖሩ ፍጥረታት አንድ አካል እንደመሆኑ መጠን ለሌሎች ፍጥረታት እንዲኖሩ መፍቀድ የሰው ግዴታ እንደሆነ ያስረዳሉ። ቀድሞ ስላሴን ሸዋ ምኒልክ ቴዎድሮስ ሳይቀድም ግራኝ ሳይከትም ዮዲት ሳትጥል በቁም አክሱምን፣ ቀድሞ ቢላልን ቀድሞ አዛኑን ነብይ መላኩን፣ ቀድሞ ያሬድን ሶስቱ ዝማሬን በልጅ መዳንን፣ ንግሥተ ሳቢት ሳትይዝ ስንቋን ለሲናም ይሆን ሳትጓዝ ልታይ የአምላክን ሥራ ጥበብ ሰለሞን ጠቢቡም ሳይዘም ምኒልክ ሳይቀድም ጽላት ሳይከተል ከሁሉም በፊት በአገሬ ረማን ነበር ዓለሜ። ጦቢያ እናት ዓለም የዓለም ብርሃን ጊዮን ሚዞርሽ የነፍስ ዕጣን ሙሴ ሎቶር ልጅ የበቃብሽ ቅድሚያ እሱ ነፃ የወጣብሽ ምድር ታሪኳ ቢዘረጋ ሀብሎ ቢዘምር ዘፍጥረት አንቺ ጋ እምነት ታሪኳ ቢጻፍላት ባንድነት ተገኙ ነጋሽና ጽላት። ዛሬ አንተ ሰው ማነህ አንተ ሰው ማነህ ብለው ጠየቁኝ የማነህ ልበል ከአንቺ መፈጠር ብዙ አድርጉኝ። ሌላኛው ሐሳቡን ያጠናከረበት አስገራሚው መንገድ የሚከተለው ስንኝ ነው። ያ ሰው ስም ያውጣ ያውቅበታል፣ የልጁ ሰው መሆን የአባቱ ይበቃል። በትርጉም ስም የሚያወጡ ሰዎችን ከሀገር ጋር በማገናኘት የእነዚህን ሰዎች ማስተዋል በማንሳት ከሁሉም በፊት ሰው ይቀድማል የሚለውን በሙዚቃው ውስጥ ያነሳውን ሐሳብ ያጠናክርበታል። ስም ሰው መሆን የአባት ስም ይበቃል። ይህ አይነት የስም አወጣጥ ጎጃም ውስጥ የተለመደ ነው። ስሞች ነገሮችና ቦታዎችን ለመለየት የሚሰጡ ስያሜዎች ናቸው። በየቋንቋው ልዩ ልዩ አይነት የስም አወጣጥ ስርዓት አለ። ከእነዚህ አንጻር በሀገራችን በአማርኛ ቋንቋ ለሰው ልጅ በሚሰጡ ስያሜዎች የጎጃም ስም አወጣጥ ለየት ያለ ባህሪ ይዞ ይገኛል። በጎጃም የሰው ስሞች እንደ ደስታ፣ ሐዘንና አደጋ የመሳሰሉ ታሪካዊና ማህበራዊ ሁነቶችን እንደ ለውጥ፣ ነውጥና አብዮት የመሳሰሉ ታሪካዊ ሁነቶችን ሰበብ በማድረግ ሁነቱን፣ ጊዜውን መሰረት በማድረግ የሚወጡ ናቸው። ስሞቹ ከአካባቢያዊ ሁነት ባሻገር ለማሞካሻነት፣ ለማንኳሰስ፣ ለማሞገስ፣ ለመተቸት፣ ለማጣጣል፣ ለማድነቅ፣ ስሞታን ለማስሞት፣ ቅሬታን ለማስታወቅ ወዘተ በማሰብም ይሰየማሉ። ምሁራኖች እንደሚሉት ስም በአራት ይከፈላል። የተጽኦ ስም ወይም የመጠሪያ ስም፣ የግብር ስም ወይም የስራ ስም፣ የተቀብኦ ስም ወይም የመቀባት ስም፣ የባህሪ ስም ተብሎ በአራት ይከፈላል። የተጽኦ ስም ስንል መጠሪያ የሰው የቦታ መጠሪያ ማለት ነው። የስራ ስም ማለት ሙያን የሚገልጹ ሲሆኑ ለአብነትም መምህር፣ አናጺ፣ ጭቃሹም፣ አቃቤ ስርዓት፣ በጅሮንድ እነዚህን የመሳሰሉት ናቸው። የተቀብኦ ስም ስንል የሰው ልጅ ሲቀባ መቀባት ሲባል ክርስትና ሲነሳ፣ ሲመነኩስ፣ ሲጳጵስ እንዲሁም በሰሎሞናዊ ስርወ መንግስት ስርዓተ ደንብ እና መሰረት ሞዓ አንበሳ ዘእምነገደ ይሁዳ ተብሎ በመቀባት አጼ ተብሎ ሲሾም ያለውን ስርዓት በሙሉ ያካትታል። የባህሪ ስም ሁላችንም በባህሪያችን ውስጥ ያለ ሲሆን ፍጡር የማይጠራበት ፈጣሪ የሚጠራበት አላህ፣ እግዚአብሔር የመሳሰሉ መለኮታዊ ስሞች በሙሉ በባህሪ ስም ይካተታሉ። ሌላኛው ሐሳብ በኢትዮጵያ የፖለቲካ ታሪክ ውስጥ ዝሆኖች ሲጣሉ የሚጎዳው ሳሩ ነው እንዲሉ የደረሰ ልጅ ያላቸው እናቶች የቆቅ ስጋ ለብሰው የስጋት ኑሮ የኖሩበትን ዘመንና ጊዜ ስናስብ አሳዛኝ የእናቶች የሰቆቃ ሕይወት ያሳየናል። አሳዛኝ የእናቶችን የሰቆቃ ሕይወት ያሳየናል። እናቶች ልጆቻቸውን አጥተው ማቅ ለብሰዋል፣ ፊታቸውን ነጭተዋል፣ የእንብርክክ ሄደዋል። በተለይ የኢትዮጵያ እናቶች ልጆቻቸውን መጠበቂያ እንዲሁም በማንኛውም ጊዜ ትልቁ መሳሪያቸው ጸሎት ነው። ከዚህ በታች የቀረበውን ስንኝ እናቶች ለልጆቻቸው እንደሚጸልዩት ሁሉ ልጆቻቸው